بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، الرحمن الرحيم، الذي خصنا بتبليغ إلى شهر رمضان. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي أرسله رحمة للعالمين، والصلاة والسلام على سيد المرسلين، وصلى الله على نبينا محمد وآله وصحبه أجمعين. أيها الأحبة، السلام عليكم ورحمة الله وبركاته. الحمد لله አቆይቶ ዛሬም እንድንገናኝ አብቅቶናል። ከተገናኘን በኋላ ትምህርታችን ጠቃሚ ለእኔም ለተናጋሪው ለእናንተም አድማጮቹ የሚፈይድ አላህ ያድርገው። ትላንትና ቃል ገብቼላችሁ ነበር። ነገ ላይ من فضائل شهر رمضان ከረመዳን ወር ጥቅማ ጥቅሞች ውስጥ ምን ምንድናቸው? የረመዳን ወር ትልቁ ካላቁ እንግዳ ይዞልን የመጣው ጥቅም ምን ምንድን ነው ስለሚለው እናያለን ብዬ ቀጠሮ አስይዣችሁ ነበር። የተለያየ ነው። አልሐምዱሊላህ ቀጠሮዬን እንደሞላ ያደረገኝ አምላክ እናንተም እንድትጠብቁ ያገራላችሁ አምላክ ምስጋና ይገባው እያልኩ ጥቅሙን ልንገራችኋ። እናንተም ተዘጋጅታችኋል አይደል? አልሐምዱሊላህ። የረመዳን ወር ከሌሎች ወራቶች ለየት የሚያደርገው ምን ምን እንደሆነ ስንነጋገር ቆይተን ነበረ። ዛሬ ደግሞ ጥቅማ ጥቅሞቹን እንናገራለን አለን አይደል? ስለ ጥቅሞቹ ስናወራ የመጀመሪያው ጥቅም አላሁ ስብሓነሁ ወተዓላ የረመዳንን ወር ምንዳውን አልነግርም እኔ ብቻ ነኝ የማውቀው ማለቱ ነው። ታዲያ ምንዳውን እኔ ብቻ ነኝ የማውቀው ብሎ ካለ በጣም መዓት ነው ማለት ነው። ትንሽዬ ሰርተን 30 ቀን ጹመን አላሁ ስብሓነሁ ወተዓላ በስተቀር ሌላ ማንም የማያውቀውን ምንዳ አገኘን ማለት ትልቅ እድል አይደል? አልሐምዱሊላህ። እናንተ ስንት ወር ነገዳችሁ? ስንት ዓመት ነገዳችሁ? ይሄ ሁሉ የለፋችሁለት ንብረት ስንት ነው? ታውቁታላችሁ ቁጥሩን አይደል? አዎ። ለምን ቢባል ውስናዋ ትንሽዬ ናት። ግን አላሁ ስብሓነሁ ወተዓላ እነዚህ 30 ቀን የሚጾሙ ደጋግ ባሪያዎቼ የምከፍላቸውን ክፍያ እኔ ብቻ ነኝ የማውቀው እናንተ አታውቁም፣ ዝም በሉ አለ። ቃለ ሱብሓነ ቃለ ሰለላሁ ዐለይሂ ወሰለም ኩሉ ዐመል ኢብኒ አደም ለህ ኢላ الصوم كل عمل ابن آدم له الحسنة بعشر أمثالها إلى 700 ضعف. يقول الله عز وجل إلا الصوم فإنه لي وأنا أجزي به. ترك شهوته وطعامه وشرابه من أجل. للصائم فرحتان، فرحة عند فطره وفرحة عند لقاء ربه. أجبنه. ولخلوف فم الصائم أطيب عند الله من ريح المسك. አሉሃ ሐዲሱን ማን እንዳወራው ታውቃላችሁ? ቡኻሪና ሙስሊም። አጀብ ነው። من أصح الأحاديث ማለት ነው። طيب ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ምን አሉ? ኩሉ ዐመል ኢብኒ አደም ለህ፣ ሁሉም የሰው ልጅ የሚሰራው ስራ ለሱ ነው። ምን እንደሚከፈለውም ያውቃል። አልሐሰነቱ ቢዐሽሪ አምሳሊሃ መን ጃአ ቢልሐሰነቲ ፈለሁ ዐሽሩ አምሳሊሃ እንዳለው አላህ አንድ ሰው አንዲት ሐሰና ወይም ጥሩ ስራ ሲሰራ እኔ በችሮታዬና በድግነቴ 10 አድርጌ አባዝቼ ከፍለዋለሁ። ወመን ጃአ ቢሰይአቲ ፈላ ዩጅዛ ኢላ ሚስለሃ፣ አንዲት ወንጀል ሲሰራ ግን አንድ ብቻ ኃጢአት ነው የምጽፍበት አለ። ለምን? ላ የዝሊሙ አላሁ አሐደን፣ አላሁ ስብሓነሁ ወተዓላ ማንንም የማይበልድ ነው። በጣም የሚገርመው ምን እንደሆነ ታውቃላችሁ? ያችንም አንዲት ወንጀል ሰርተህ አንድ ወንጀል የተጻፈብህን አንተ ጎበዝ ሆነህ አንቺ ጎበዝ ሆነሽ እስትግፋር በምታደርጉበት ጊዜ እሷም ትሰረዛለች። አጀብ ነው። ይሄኛውን ግን ምናልባት የሚያበላሸው ስራ ሽርክና የመሳሰሉትን ካልሰራን በስተቀር የሚሰርዘው ነገር የለም። አንድ ጊዜ ኸይር ሰርታችኋል፣ በ10 ተባዝቶላቸዋል። ኢላ 700 ضعف ብለውሃል ነቢዩ ሰለላሁ ዐለይሂ ወሰለም። ወአድዓፈ ከሲራ ከ10 እስከ 700 የሚባዛበት ጊዜ አለ። አድዓፈን ከሲራን የሚባዛበት ጊዜ አለ። በጣም ቁጥሩ የማይታወቅ ብዜት የሚባዛበትም ጊዜ አለ ብለውሃል ሰለላሁ ዐለይሂ ወሰለም። እንደ ንያህ መጠን የአጅሩ መባዛት ይበላለጣል። ይሁን እንጂ እቺ የተባዛችልህን አጅር የሚያፈርስብህ ነገር የለም፣ ምናልባት ሽርክና መሰሎቹን ካልሰራን በስተቀር። ነገር ግን ወንጀል ስንሰራ ምንም ይሁን ምን ያ ወንጀል ይብዛም ይነስም አንድ ወንጀል ሰራን አንድ ጊዜ ነው የሚጻፍብን። ጠይብ ያቺ አንድ ወንጀል የሰራ ነው አንድ ነጥብ የተጻፈብን እስትግፋር ስናደርግ እሷም ትሰረዛለች። እድል አይደል? ሌሎችም ደግሞ የኸይር ስራዎች ይመጡና እሷን የሚያሰርዝልናል። መሰለን ረመዳን በባለፈው ደርስ እኮ አንስተን ነበር። ኢነል መላኢከተ ለተስተግፊሩ ሊሳኢሚን፣ ለጾመኞች መላእክቶች ተመድቦ እስትግፋር ያደርጋሉ። ለምንድን ነው እስትግፋር የሚያደርጉት? ወንጀል ያለበትን ያ ረቢ ማረው እያሉ እኮ ነው እስትግፋር የሚያደርጉት። ወንጀል የሌለበትን ደግሞ ደረጃውን ከፍ አድርገውና አልቀው እያሉ ነው እስትግፋር የሚያደርጉትና በዚህና መሰል ነገሮች ወንጀላችን ይራገፋል። ተግባባን? طيب الحسنة بعشر أمثالها አንድ ስራ ሲሰራ አላህ በረሕመቱ 10 አድርጎ ይመዘገብለታል። ኢላ 700 ضعف ወደ 700ም ሊባዛለት ይችላል እንደንያው መጠን አሉና يقول الله عز وجل الله سبحانه وتعالى ደሞ ምን አለ? إلا الصيام ጾም ግን ላ አለ። በ10 ይባዛል፣ በ700 በ7000 የሚባል ነገር የለም ጾም አለ። إلا الصيام فإنه لي እሱ ለኔ ነውና وأنا أجزي به እኔ ብቻ ነኝ ምንዳውን የማውቀው አለ አላህ። ለምን እንደሆነ ታውቃላችሁ? ሰላት በምሰግድበት ጊዜ ሰዎች ያዩሃል። ሰደቃም ስታወጣ ሰዎች ያዩሃል። ሱብሃንአላህም ስትል ሰዎች ያዩሃል። ሐጅም ስትሄድ ሰዎች ያዩሃል። የዛሂር ስራ ነው ይሄ። ጾም ግን በርህን ክርችም አድርገህ ዘግተህ ማንም ሳያይህ በልተህ ጠጥተህ ብትወጣና ጾመኛ ነኝ ብለህ ብታዛጋ ማን ያቅብሃል ከአላሁ ስብሓነሁ ወተዓላ በስተቀር? ማንም አያቅብህም አይደል? ታዲያ አላሁ ዐዘ ወጀል ምን አለ? ፈኢነሁ ሊ አለ፣ ለኔ ብሎ ነው የጾመው፣ ለኔ ብላ ነው የጾመችዋል። ተረከ ጠዓመሁ ወሸህወተህ ተረከ ሸህወተሁ ወጠዓመሁ ወሸራበህ። ሰውየው ስሜቱ እየገፋፋው የሆነ ብዙ ነገር ለመስራት፣ ሴትዮይቱም በተመሳሳይ እየገፋፋት እኔን ፈርተው አይደል እንደ ስሜታቸውን የረገጡት። አንድ ሁለተኛ እየራባቸው ምግብ መብላት እየቻሉ ተትረፍርፎ ሞልቶ እያለ አይተው ምግብን እንዲያልፉ ያደረጋቸው የኔ ፍራቻ አይደል? ውሃስ እየጠማቸው ጉሮሯቸው እየደረቀና ቋ እያለ ውሃ እንዳይጠጡ የከለከላቸው ውሃ አጥተው ነው? ላ የኔ ፍራቻ ነው። ስለዚህ እነዚህን ነገራቶች ሁሉ ለኔ ብሎ ነውና የተወው ጾምንም ከፍለውም እኔ ነኝ አለ። ሻህዋ ማለት ምን እንደሆነ ታውቃላችሁ? ሻህዋ ሲባል የተቃራኒ ጾታ ስሜት ብቻ ብለን እንዳንተረጉሞ፣ ሻህዋ ሲባል ነፍስያችን የምትፈልጋቸው ነገሮች ሁሉ ሻህዋ በመባል ይታወቃሉ። ሐሜት ሊሆን ይችላል፣ ስድብ ሊሆን ይችላል፣ የሆነ መጥፎ ነገር እያየን መርካት ሊሆን ይችላል፣ መጥፎ ነገር እያደመጥን መርካት ሊሆን ይችላል፣ ሌላም ሌላም ነገር ሊሆን ይችላል። እነዚህን እኔን የሚያስቀይሙ ነገራቶች በተለይ በጾም ውስጥ ተኩኖ በሚሰራበት ጊዜ እኔን የሚያስቀይሙ መጀመሪያ ሐላል የነበሩ ወደ ጾም በሚገባበት ጊዜ ሐራም የሆኑበትን መተለን ከባልተቤቱ ጋር እንደፈለገ መጫወት እንደፈለገ መሆን ሐላል ነበረ ማታ ላይ። ጾም መጾም ሲጀምር ሐራም ሆነበት፣ ሻህዋውን ተወለሱ ሲል ሚስትየዋም ለሱ ስትል ሻህዋውን ተወች። ወከዛሊከ ሌሎቹም አስላቸው መጀመሪያ ሐራም የነበሩ ሐሜት፣ ሙዚቃ ምናምን የመሳሰሉ ነገሮች ጾም በሚሆንበት ጊዜ ደግሞ የበለጠ ወንጀልነታቸው ወይም ሐራምነታቸው ይጎለብታል። እነዚህን ነገራቶች ሁሉ የተወው ስሜቱ እየገፋፋውና እንዲያደርግ እየገፋፋው እኔም በመፍራት ነውና የተው ማንንም ፈርቶ አይደለምና የተወው። ኢዘን እኔም ብቻ ፈርቶ እስከወተወ ድረስ አጅሩንም የማውቀው እኔው ብቻ ነኝ አለ አላሁ ሱብሓነሁ። ከዚህ የበለጠ እድል አለ? ምንም የለም ወላሂ። ከዚያም ምን አለ አላሁ ሱብሓነሁ ወተዓላ? ሊሳኢሚ ፈርሐታን፣ ሊሳኢሚ ፈርሐታን፣ ጾመኞች የሚደሰቱት እኮ ሁለት ምርጥ ምርጥ ደስታ አለ አለ። ሌሎች ሰዎች አይደሰቱትም ይህን ደስታ። ዓለም ላይ ያለ ሁሉ ልደሰተው ብሎ ቢሞክር በጾም ብቻ ነው የሚያገኘው ይህን ደስታ። አበደን በሌላ ነገር አታገኘውም። ኻስ ነው። ጠይብ فرحة عند فطره። አንተ ዓለም ላይ አለ የሚባሉ ምርጥ ምርጥ ምግቦች ተደርድረውልህ፣ ውድ ውድ የሚባሉ ምግቦች ቢደረደሩልህ፣ እነዚያን ነገሮች በጣም ቅጥል አድርጎ ርቦክ በምትበላበት ጊዜ የምታገኘው ደስታ ጾመህ ውለህ ተራ ምግብ ስትበላ በውሃ እንኳን ስታፈጥር ከምታገኘው ደስታ ጋር አይመጣጠንም። በውሃ የሚያፈጥረው ወይም በደረቅ ቂጣ የሚያፈጥረው ሰውዬ በዛ ዓለም ላይ አሉ የሚባሉ ምርጥ ምርጥ ምግቦች ተዘጋጅተውለት ከሚበላው ሰውዬ የበለጠ የሚደሰተው ይሄ ነው። አላሁ ስብሓነሁ ወተዓላ እነዚያ ጾመኞች የሚደሰቱት ደስታ አለ ሁለት ብሏል። ሌሎች አያገኙትም። طيب فرحة عند فطره፣ በሚያፈጥርበት ጊዜ የሚደሰተው ደስታ አጀብ ነው። ይሄ ረውሓኒ የሆነ ደስታ ነው። ሎጂካዊ የሆነ ደስታ ነው። ርቦት ስለበላ አይደለም የሚደሰተው። ትናንትና ጾም ከመግባቱ በፊት ከዚያ በላይ ርቦት በልቷል፣ ግን አይደሰትም። ምናልባት ይረካል እንጂ አይደሰትም። ርቦት ነበረ፣ በላ፣ አልሐምዱሊላህ ጠገበ፣ በስ እችን ነው። ግን ጾመኛ ሆኖ በሚበላበት ጊዜ የሚደሰተው አንድ ልዩ ደስታ አለ። ለምን መሰላችሁ? ደስታ ማለት ምን ማለት ነው? ጡምአኒና ማለት ነው። የልቦና እርካታ or satisfaction ብለን የምንለው ማለት ነው አይደል? ያ እርካታ የሚባለው ነገር የሚመጣው روحاني ነው። ከላይ የሚመጣ ሩህ ነው። ልዩ የሆነ መለኮታዊ ልዩ ስጦታ ነው። ያችን የምሰጠው ለጾመኞች ብቻ ነው አለ አላሁ ስብሓነሁ ወተዓላ። ሌሎች አልሰጣቸውም ማለት አጀብ። አይ አንደኛ። ሁለተኛ ወፈርሐቱን ዐንደ ሊቃኢ ረቢህ፣ ከኔ ጋር በሚገናኝበት ጊዜ ደግሞ የሚደሰተው ደስታ አለ። ሊመላ አላሁ ስብሓነሁ ወተዓላ አሰውሙ ሊ ወአና አጅዚ ብሂ ብሎ አይደል? ጾምን እኔ ብቻ ነኝ የማውቀው፣ ምንዳውን የምመነዳው እኔ ነኝ ብሎ አይደል? ማንም የማያውቀውን ምንዳ፣ ግዙፍ የሆነውን በጣም መዓት የሆነውን ምንዳ እንካ ብሎ ጀባ ሲለው ድንገት ይደነግጥና ደስታ በደስታ ይሆናል አለ አላሁ ስብሓነሁ ወተዓላ። ወፈርሐቱን እንደ ሊቃኢ ረቢህ ወለኸሉፉ ፈሚ ሳኢም፣ ጾመኞች የአፋቸው ጠረናቸው እኮ አጥየቡ ዐንደ አላሂ፣ አላሁ ዐዘ ወጀል ዘንዳ መዓዛው ማመሩ ምርጥ የተሻለ ነው። ሚን ሪሒል ሚስኪ፣ ሚስክ ከሚባለው ሽቶ መዓዛው ጣዕሙ ወይም ሽታው ያማረና የተሻለ ነው አሉ አላሁ ስብሓነሁ ወተዓላ። ኢዘን አላሁ ዐዘ ወጀል አሁን የተደረደሩትን ነገሮች ሁሉ እኛ ላይ ተገኝተው አላሁ ዐዘ ወጀል ያዘጋጀልንን አስደሳች የሆኑ ነገሮችን ሁሉ የምናገኝ ሰዎች አላህ ይበለን እያልኩ መቼም መስማቱን አግርቶልናልና ነገ ደግሞ ጀነት ውስጥ ገብተን ማየቱንና መጠቀሙንም ጭምር ያግራልን ብሎም ወደዛ የሚያዳረሰውንም ስራ አላህ ያግራልን እያልኩ የዛሬ ፕሮግራሜ በዚህ አብቅቷል።